ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ በኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 5 ቤተ መቅደሳቸው ጣራው ክፍት ሆኖ ዝናብ ግን ፈጽሞ የማያስገባው የመቂቱ አቡነ አሮን መንክራዊ ዕረፍታቸው ነው። እርሳቸውም ዳዊታቸውን አዋሽ ወንዝ ወስዶባቸው ሳለ ከ7 ዓመት በኋላ መልሰው ከወንዙ ውስጥ አቧራውን አራግፈው የተቀበሉት ናቸው። አስቀድማ አረማዊት የነበረችውና በኋላ በጌታችን አምና ከሁለት ልጆቿ ጋር ሰማዕትነቷን በድል የፈጸመችው ቅድስት ሶፊያ ዕረፍቷ ነው። ዳግመኛም በዚህች ዕለት እግዚአብሔርን የሚወድ ሃይማኖቱ ቀና ደግና ጻድቅ ንጉሥ አጼ ልብነ ድንግል ዕረፍቱ ነው። የሚያገለግላቸውን አህያ ጅብ ቢበላባቸው በአህያቸው ፈንታ ጅብን ለ7 ዓመት ውሃ እየቀዳ እንዲያገለግላቸው ያደረጉት የአቡነ መልክዓ ክርስቶስም ዕረፍታቸው ነው። ሰማዕቱ ቅዱስ ማማስ ሰማዕትነቱን በድል ፈጸመ። ሰማዕቱ ቅዱስ ማማስ ይህንንም ቅዱስ ወላጆቹ ቴዎዶሲስና ቴዎፍና በከሃዲው ኡልያኖስ ዘመን ሰማዕት ሆነው ሲያርፉ አንዲት ክርስቲያን ሴት ወስዳ አሳደገችው። እርሷም እናትና አባቱ አርፈዋልና ስሙን ማማስ አለችው። ማማስ ማለት የሙት ልጅ ማለት ነው። ቅዱስ ማማስ 18 ዓመት በሆነውም ጊዜ ክርስቲያን መሆኑን ሲያውቅ ከሃዲው ገዢ ይዞ ልዩ ልዩ በሆኑ ጽኑ ማሰቃያዎች አሰቃየው። በአንገቱም ላይ ትልቅ ድንጋይ አስሮ ወደ ባህር ጣለው። ነገር ግን ጌታችን መልአኩን ልኮ አዳነው። ከዚያም በኋላ ቅዱስ ማማስ በዋሻ ውስጥ የጎሽ ወተት እየጠጣ በመንፈሳዊ ተጋድሎ ተቀመጠ። ሁለተኛም ከሃዲዎች ይዘውት በሚነድ እሳት ውስጥ ጨመሩት። አሁንም ጌታችን ከሚነደው እንቶን እሳት አዳነው። ዳግመኛም ተነጣጥቀው እንዲበሉት ለተራቡ አንበሶች ቢሰጡትም ጌታችን ከመከራው ሁሉ ያድነው ስለነበረ አሁንም እንደ ነቢዩ ዳንኤል ከአንበሶቹ አፍ አዳነው። ይልቁንም አንበሶቹ ቅዱስ ማማስን በላያቸው ላይ አውጥተውት ተሸከሙት። ከብዙም ጽኑ ስቃያቸውም በኋላ በመጨረሻ ሕዋሳቶቹን እስኪለያዩና የሆድ ዕቃውም እስኪፈርስ ድረስ መሬት ላይ ጎተቱትና ምስክርነቱን በዚሁ ፈጽሞ የሰማዕትነት አክሊልን ተቀዳጀ። ዕረፍቱም መስከረም 5 ቀን ነው። ታላቁ ሊቅ ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ ተአምኖ ቅዱሳን የቅዱሳን ሰላምታ በሚለው ድርሰቱ ላይ ይህንን ታላቅ ሰማዕት አንበሳ ለሚሰግድለትና የእሳት ነበልባልን ላቀዘቀዘ የወልድ ምስክር ለሆነ ለማማስ ሰላምታ ይገባል በማለት አመስግኖታል። በዚህ ታላቅ ሰማዕት በቅዱስ ማማስ ስም የተጠሩ አንድ ኢትዮጵያዊ ጻድቅ አሉ። አቡነ ማማስ ይባላሉ። እርሳቸውም የታላቁ አባት የአቡነ በጸሎተ ሚካኤል ረዳት የነበሩ ሲሆን ያመነኮሷቸውም እሳቸው ናቸው። የአቡነ አሞኒ ሶስተኛ ልጅ ናቸው። ትውልዳቸው ወሎ አምሐራ ሳይንት ነው። አቡነ ማማስ በተለያዩ ቦታዎች 7 ገዳማትን ያቀኑ ሲሆን ታላቅ ታምራትን በማድረግ ይታወቃሉ። በሀገራችን በተለያዩ ቦታዎች ተዘዋውረው በስብከተ ወንጌል ብዙ አገልግለዋል። በስማቸውም የተሰራው አስደናቂ ገዳም በትግራይ አጋሜ አውራጃ ይገኛል። ኤርትራ አካለ ጉዛይ ውስጥም በኤርትራ አካለ ጉዛይ ውስጥም አቡነ ማማስ የሚባል ትልቅ ገዳም አላቸው። ትግራይ ውስጥ ከአደጋ አርቢ ወደ ጥንታዊቷ ወቅሮ ማርያም ገዳም በሚወስደው መንገድ ላይ ነብለት ከምትባለው ትንሽ የገጠር ከተማ በስተሰሜን አቅጣጫ በሚገኘው አስደናቂ ገዳማቸው ውስጥ ለየት ያለ የማህሌት ስርዓት ይካሄድበታል። የማህሌቱ ድምፅ እጅግ የተለየ ሲሆን ማህሌቱን ቅዱሳን መላእክት እንደሚሳተፉበትም በቦታው ላይ ያሉ ሊቃውንት ያስረዳሉ። በማህሌቱም ወቅት ከዋሻው ጣራ ላይ ልዩ ጣዕም ያለውና ፈውስ የሚሰጥ ልዩ ጠበል ይፈልቃል። ስለ ትንሣኤ የሚናገረው ተአምረ ማርያም ላይ ስለዚህ ታላቅ ቦታ እንደተጻፈ አባቶች ያስረዳሉ። ጻድቁን በመጀመሪያ ወደዚህ ታላቅ ቦታ እየመራ ያመጣቸው የታዘዘ መልአክ ነው። ገዳሙ ሁለት ቤተ መቅደስ ያለው ሲሆን ቀድሞ በመነኩሴ ብቻ ይገለገል ነበር። የአቡነ ማማስ መካነ መቃብራቸው ካለበት ተራራ ላይ የበቀለ የተለየ ዕፅ ተክል አለ። ይህንንም ተክል የአካባቢው ነዋሪ ለእምነትነት በመጠቀም ከተለያዩ ሕመሞች ይፈወሱበታል። የአቡነ ማማስ የዕረፍታቸውም ዕለት ጥር 21 ቀን ቢሆንም የአካባቢው ነዋሪ ታምራት ባደረጉበት ዕለት ታኅሳስ 30 ቀን በገዳማቸው በደማቅ ሁኔታ ያከብሯቸዋል። የልደት በዓላቸው ነሐሴ 7 ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ሰማዕቷ ቅድስት ሶፊያ። ቅድስት ሶፊያ የተባለች ይህችም ንጽሕት ከሁለት ልጆቿ ጋር ሰማዕት የሆነች ናት። አስቀድማ አረማዊ የነበረች ናት። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም መርምራ በልቧ አስተውላ የወላጆቿ እምነት ከንቱ መሆኑን አወቀች። ከዚያም በኋላ ወደ መኖፌ ኤጲስቆጶስ ዘንድ ሄዳ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነች። እርሱም ሃይማኖትን ካስተማራት በኋላ ከሁለት ልጆቿ ጋር አጠመቃት። የሀገሯ ሰዎችም ለአምላካት መስገድን ትታ ክርስቲያን ሆናለች ብለው ለገዢው ለክላዲያኖስ ወነጀሏት። ገዢውም ወደ እርሱ አቅርቦ መረመራት። እርሷም በክርስቶስ ማመኗን ለከሃዲው ገዢ በድፍረት ተናገረች። ሊያባብላትም ሞክሮ አልሆንለት ቢል ከልጆቿ ጋር ጽኑ ስቃይን አሰቃያት። እርሷ ግን በስቃይ ውስጥ ሳሉ ልጆቿን ታጽናናቸውና ታበረታቸው ነበረ። ልጆቼ ሆይ ጠንክሩ፣ ጨክኑም፣ እኔ የንግቢዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋፒስ የተባሉ ልጆቿን ምሰሉ ስትላቸው እነርሱም እናታችን ሆይ ፈለጋሽን እንከተላለንና ስለኛ አትፍሪ አሏት። በዚህም ጊዜ ተቃቅፈው እየተሳሳሙ ተላቀሱ። ገዢውም ይህንን አይቶ ልጆቹ እንዲፈሩ በማለት እናታቸውን በፊታቸው አሰቃዩአት። ልጆቹም የታዘዘ መልአክ መጥቶ እናታቸውን ሲሰውራት ተመለከቱ። በስቃይም ውስጥ ሆና በክርስቶስ ማመኗን ስትናገር ገዢው ምላሷን ከስሩ አስቆረጠው። ነገር ግን መናገሯን አላቋረጠችም ነበር። በመጨረሻም አንገቷን በሰይፍ አስቆረጠው። ከዚያም በኋላ ገዢው ልጆቿን እሺ ይሉትም ዘንድ ቢያባብሏቸውም እነርሱ ግን እምቢ አሉት። በየተራ እየተከታተለ ራሳቸውን አስቆረጠው። በመቃብራቸውም ላይ እጅግ አስገራሚ ታምራት ተፈጸመ። ደገኛው ንጉሥ ታላቁ ቆስጠንጢኖስ የእነዚህ ቅዱሳት ዜና ትሩፋታቸውንም በሰማ ጊዜ ስጋቸውን ወደ አስቅጤስ አፍልሶ ወደ ቆስጠንጢንያስ አፍልሶ ወሰደው። እርሱም ዜናቸውን ከመስማቱ በፊት ታላቅና ሰፊ ቤት በዕንቁና በወርቅ አስውቦ አሰርቶ በላዩም ላይ ይህች ቤት የንጉሥ ቆስጠንጢኖስ ናት ብሎ ጽሑፍ አስቀረጸባት። ነገር ግን የእግዚአብሔር መልአክ ወርዶ ያችን ጽሕፈት ደምስሶ በመቀየር ይህች ቤት የሶፊያ ናት ብሎ ይጽፋል። ንጉሡም በተደጋጋሚ እየቀየረ ስሙን ቢጽፈውም መልአኩ በየጊዜው ስሙን በሶፊያ ስም ስለቀየረበት ሰራተኞቹም ሆኑ ንጉሡ የሚያደርጉትን አጡ። አንድ ቀን የንጉሡ ልጅ ሲጫወት መልአኩ ተገለጠለትና ቤቷ የሶፊያ መሆኑን ለአባቱ እንዲነግረው አዘዘው። ልጁም መልአኩን ለአባቴ ነግሬው እስክመጣ ትጠብቀኛለህን? ሲለው መልአኩም አዎ አለው። ንጉሡም ልጁን የላከው መልአክ መሆኑን አውቆ መልአኩ ልጁ እስኪመለስ እንደሚጠብቀው ሲያውቅ መልአኩ ከዚያ እንዳይሄድ ብሎ የገዛ ልጁን ገደለው። መልአኩም ልጁ እስኪመጣ እየጠበቀው በዚያ ቦታ ኖረ። ንጉሥ ቆስጠንጢኖስም የቅድስት ሶፊያና የልጆቿን ሥጋ አስመጥቶ በዚያች ቤት ውስጥ በታላቅ ክብር አኖረው። አስከሬናቸውንም ከወደቀበት እየሰበሰበች በስውር በስውር ደብቃ ያኖረችውን አንዲት ሴትም አብረው ከሰማዕታቱ ጋር ቀበሯት። የቅድስት ሶፊያና የልጆቿ የእረፍታቸውም ቀን መስከረም 5 ነው። የሰማዕታቱ የቅድስት ሶፊያና የልጆቿ ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።